ቤታቸውን በመንግስት አናስፈርስም ያሉት አስገራሚ ሰዎች። ዓለማችን ላይም ብዙ መንግስታት ከተሞችን ለማስተካከል ሲሉ ለዜጎቻቸው ምትክ ቦታና ብር እየሰጡ ቤቶችን ማፍረስ እየተለመደ ነው። በርካቶችም በመንግስት የሚሰጣቸው ምትክ ቦታና ብር ካሉበት ቤት በልጦ ስለሚታያቸው ቦታቸውን ለቀው ይወጣሉ። አንዳንዶች ግን ቤታቸው የያዘው ትዝታ ከሚሊዮን ብሮች ስለሚበልጥ ፈቃደኛ ሳይሆኑ ይቀራሉ። በዚህም አንዳንድ ሀገራት ላይ ከትልልቅ ህንፃዎች ስር ወይንም መንገዶች መሃል ላይ ያረጁ ቤቶችን መመልከት እየተለመደ ነው። በዛሬው ቪዲዮ ቤታችንን አናፈርስም ከቦታችንም አንነሳም በማለት የከተሞችንና የትልልቅ ፕሮጀክቶችን ፕላን ያስቀየሩትን ድንቅ ግለሰቦችና ቤቶቻቸውን ላስቃኛችሁ። ሉኦ ባጀን በሀገረ ቻይና በትልልቅ መንገዶችና ድልድዮች መሃል ቤትን መመልከት እየተለመደ ነው። ይህ የምትመለከቱት ቤት በቻይና ትልልቅ ከተባሉ highway መንገዶች መካከል በአንዱ መንገድ ላይ ቆሞ ይታያል። ይህ መንገድ የተጀመረው በ2007 ዓመተ ምህረት ሲሆን እጅጉን ግዙፍ የሆነ ፕሮጀክት ነበር። ታዲያ መንገዱ በሚሰራበት ጊዜ አንድ የጋራ መኖሪያ ህንፃን ማፍረስ ግድ ይል ነበር። መንግስትም ህንፃው ላይ ይኖሩ ለነበሩ ግለሰቦች ሌላ ቤት መግዣ ገንዘብን ሰጥቶ እንዲነሱ አዘዘ። እዚህ ህንፃ ላይ ይኖሩ የነበሩ ሰዎች በሙሉ በተሰጣቸው ብር ተስማምተው ህንፃውን ጥለው ወጡ። በዚህ መሃል ግን ሎ የተባለ ግለሰብ መንግስት የሰጠው ብር ማነሱን በመናገር ቦታውን ለቆ እንደማይወጣ ተናገረ። የቻይና መንግስት መንገዱን መስራቱን ቢቀጥልም ይህ ግለሰብ ግን ከአቋሙ አልተነቃነቀም ነበር። መንግስት የዚህን ህንፃ አንድ ጎን ቢያፈርስም ሎ ያለበትን ቤት የማፍረስ መብት ግን አልነበረውም። በዚህ ምክንያትም ይህ ግዙፍ highway መንገድ ቤቱን ላለመንካት በማሰብ በቤቱ ዙሪያ እንዲያልፍ ተደርጓል። የቻይና መንግስት መንገዱን ሲሰራ ውሃና መብራት ቢያቋርጥም ሎ በሐሳቡ ጸንቶ ቆይቶ በ66 ዓመቱ በ2013 ዓመተ ምህረት ህይወቱ ሊያልፍ ችሏል። አራተኛ፣ Little House። ይህ ደግሞ በ2007 ዓመተ ምህረት በሲያትል አካባቢ የተደረገ ነው። ወደዚህች ከተማ እግሩ ያቀና ሰው በአንዲት ትንሽ ቤት እጅጉን ይገረማል። እንደምትመለከቱት አንዲት ትንሽ ቤት እጅጉን ግዙፍ በሆነ ሞል ተከባለች። ይህች ቤት የ87 ዓመቱ አዛውንት ማስፊልድ ቤት ናት። በ2007 ዓመተ ምህረት አንድ ትልቅ የኮንስትራክሽን ድርጅት ማስፊልድ በምትኖርበት አካባቢ እጅጉን ግዙፍ የሆነ ሞል ለመገንባት ይወስናል። በዚህም አካባቢው ላይ ለነበሩ ሰዎች ጥሩ የሚባል ገንዘብን በመስጠት እንዲነሱ ያደርጋል። ታዲያ ሁሉም ቦታቸውን ለቀው ቢወጡም ማስፊልድ የተባለችው የ87 ዓመት አዛውንት በጭራሽ ቤቷን ለቃ ለመውጣት ፈቃደኛ ሳትሆን ትቀራለች። ድርጅቱ የማስፊልድን ቤት ለመውሰድ 1 ሚሊዮን ዶላር ካሳ ለመስጠት ይስማማል። ይህ ገንዘብ በወቅቱ እጅጉን ቅንጡ የሆነ መኖሪያ ቤትን የሚገዛ ቢሆንም ለማስፊልድ ግን ከቤታቸው በልጦ አልታያቸውም። ታዲያ እኚህ አዛውንት ከቤታቸው እንደማይወጡ የተረዱት ኢንጂነሮች የህንጻቸውን ዲዛይን መቀየር ነበረባቸው። ታዲያ ከቤታቸው እንደማይወጡ የተረዱት ኢንጂነሮች የህንጻቸውን ዲዛይን መቀየር ነበረባቸው። በዚህም ህንፃውን በምታዩት መልኩ ሊገነቡት ችለዋል። የዚህ ህንፃ ስራ አስፈጻሚ የነበረው ቤሪ የህንፃውን ዲዛይን እንዲቀየር፣ አዛውንቷም ካረጁበት አካባቢ እንዳይቀይሩ ያደረገ ግለሰብ ነው። ይህ ብቻ ሳይሆን ቤሪ በቀን 3 ጊዜ ወደ አዛውንቷ ቤት በመሄድ ምግብ ያበስልላቸዋል፣ የሚያስፈልጋቸውንም ያሟላላቸው ነበር። አዛውንቷ ህይወታቸው ሲያልፍም ቤቱን ለዚሁ ግለሰብ አውርሰው ታልፈዋል። በዚህ ጊዜ ቤቱ 100 ዓመታትን እየተሻገረና በሲያትል አካባቢ እንደ ቅርስነት የሚታይና የሚጎበኝ ቤት ነው። ሶስተኛ፣ Nailed House። በሀገረ ቻይና በዚህ ጊዜ ብዙዎች በመገረም የሚጎበኙት አንድ ቤት አለ። ይኸውም በትልቅ ድልድይ የተከበበው የግለሰብ ቤት ነው። የቻይና መንግስት ትልልቅ መንገዶችን ሲገነባ ከሚቸገርባቸው ነገሮች ውስጥ አንዱ ግለሰቦች ቦታቸውን ለመሸጥ ፈቃደኛ አለመሆናቸው ነው። እዚህ ድልድይ ላይ የተፈጠረውም ተመሳሳይ ነገር ነው። የዚህ ቤት ባለቤት የሆነችው ግለሰብ መንገድ በቤቷ ላይ ስለመጣ ቦታና ቤት መስሪያ ገንዘብ ተሰጥቷት እንድትለቅ ይነገራታል። ቢሆንም ከመንግስት ጋር መስማማት አልቻለችም። እሷም ቤቷን እንደማትለቅ አስረግጣ ትነግራቸዋለች። ታዲያ ኢንጂነሮቹ የነበራቸው አማራጭ የሚሰራውን ድልድይ የሴትዮዋን ቤት ሳይነካ ዲዛይኑን መቀየር ነበር። በዚህም ቀጥ ብሎ ይሰራ የነበረው ግዙፍ ድልድይ የምትመለከቱትን አይነት ቅርጽ እንዲይዝ ተደርጓል። ቦታው በዚህ ጊዜ ትልቅ የተባለ የቱሪስት መስህብ ሲሆን ብዙዎችም ወደዚህች ግለሰብ ቤት በመሄድ ቦታውን ይጎበኙታል። የቤቱ ባለቤት የሆነችው ግለሰብም ከዚሁ ጉብኝት ትልቅ ገቢን እያገኘች ይገኛል። ብዙዎችም በዚህ የመንግስት ተግባር እጅጉን ተገርመዋል።
ሁለተኛ፣ Surrounded by elevated highway። አሁንም ከሀገረ ቻይና አልወጣንም። በዚህች ሀገር ያለ ነዋሪዎች ፍቃድ በምንም አይነት ለልማት ቤትን ማፍረስ ክልክል ነው። በዚህ ምክንያትም በየመንገዶቹ መሃል ቤቶችን ልትመለከቱ ትችላላችሁ። ከነዚህ ውስጥ አንዱም በጓንግዞ ውስጥ የሚገኘው የጋራ መኖሪያ ህንፃ ነው። የቻይና መንግስት ትልቅ የሆነ ማሳለጫ መንገድን በዚህ አካባቢ መገንባት ይፈልጋል። ታዲያ የተፈለገው መንገድ የወጣለት ዲዛይን አንድን የጋራ መኖሪያ የሚነካ ነበር። መንግስት በዚህ ህንፃ ውስጥ የሚኖሩ ነዋሪዎችን ለማነጋገርና ለማስነሳት ቢሞክርም ፈቃደኛ ባለመሆናቸው መንገዱ የመኖሪያውን ግቢና ህንፃ ሳይነካ በምትመለከቱት መልኩ ዞሮ እንዲያልፍ ተደርጓል። ያለው ዲዛይንም እጅጉን አስገራሚ በመሆኑ ኢንጂነሮቹ ምስጋና ተችሯቸዋል። አንደኛ፣ ቶኪዮ ናሪታ ኤርፖርት። ዓለም ላይ ታዋቂ ከተባሉ የአየር ትራንስፖርቶች መካከል የጃፓኑ ኤርፖርት ይገኝበታል። የጃፓን አየር መንገድ እጅጉን ዘመናዊና ምቹ የተባለ ነው። ነገር ግን ቅንጡ የተባለው የጃፓኑ ናሪታ አየር መንገድ በውስጡ አንድ አስገራሚ ነገርን ይዟል። እናንተ ወደ አየር መንገድ ስትሄዱ ይኖራል ብላችሁ የምትገምቱት ምንድን ነው? ብዙዎች መዝናኛዎችን ይገምታሉ። በቶኪዮ ናሪታ ኤርፖርት ውስጥ ግን የምትመለከቱት የአንድ ገበሬን ቤትና እርሻ ነው። በአየር መንገድ ግቢ መሃል ላይ እርሻን መመልከት ለብዙዎች ይደንቃል። ጃፓን በመጀመሪያ ሆንዳ የተባለ አየር መንገድን ቶኪዮ ውስጥ ከፍታ ትጠቀም ነበር። ነገር ግን የህዝብ ቁጥሯና የጎብኚዎች ቁጥር ሲጨምር ይህ ኤርፖርት ማስተናገድ እያቃተው መጣ። በዚህም የጃፓን መንግስት ከቶኪዮ ከተማ በትንሽ ኪሎ ሜትሮች ራቅ ብሎ ሌላ አየር መንገድን ለመገንባት ያቅዳል። በዚህም በአካባቢው ለነበሩ ገበሬዎች ለመሬት ካሳ ከፍሎ እንዲነሱ ያደርጋል። ነገር ግን አንድ ታኪዮ ሽቶ የተባለ ገበሬ ቦታውን ለቆ ለመውጣት እንደማይፈልግ ይገልጻል። መንግስት በወቅቱ ለዚህ ገበሬ 1.7 ሚሊዮን ዶላር ካሳ አቅርቦለታል። ይኸውም ይህ ገንዘብ ከተማ ውስጥ ጥሩ የሚባል ህይወትን እንዲኖር ያደርገዋል። ቢሆንም ታካኦ ቦታውን አሳልፎ ለመስጠት ፈቃደኛ ሳይሆን ቀረ። የጃፓን ፍርድ ቤትም መንግስት የገበሬውን መሬት 1 ሜትር እንኳን እንዳይነካ ብሎ አዘዘ። በዚህም የጃፓን መንግስት በዚህ ሰውዬ ቤት ዙሪያ አየር መንገዱን ገነባ። ታዲያ ይህ ግለሰብ ከተቀረው ሰው በመለየት ከአውሮፕላኖች ጋር በቅርብ ርቀት እየኖረ ይገኛል። አሁን ድረስ በግቢ ውስጥ ሽንኩርትንና ሌሎች ግብአቶችን በማምረት ለገበያ እያቀረበ ይገኛል። በዚህም ብዙዎች እጅጉን ይገረማሉ።